ምኞቴ ላንዴ ሰምሮ ቢቀና እግሬ አግኝቶ ሄዱ መዲና።
ሰላም አሌይኩም ውድ ቤተሰብ፣ አማን ናችሁ ወይ? ደህና ናችሁ? እኔ ጋር ሁሉ ሰላም ነው። ሸቤዛ ነኝ። ዛሬ እንደምታዩት የ apple cake፣ ቆንጆ ኬክ ፍትፍት ያለ በቤታችን ውስጥ ማዘጋጀት እንጀምራለን። እንደምታዩት በጣም ቆንጆ ነው። አሰራሩን በጣም ቀላል ነው። እንደምታዩት color ኡም ያምራል እና ያው ብዙ የሚያስፈልገን ነገሮች የለም። በጣም ቆንጆ ነው። ጣዕሙም ልዩ ነው። በተለይም ልጆቹ ቤት ያላቸው እና ያው እንደምታዩት ቆንጆ color ይዞ በዚህ አሳምረን አቅርበናል ማለት ነው። እዚህ ጋ የሚያስፈልገን ነገር ሁሉ አቀራርብ ያለው እንደምታዩኝ እዚህ ጋ ዘይት አለኝ፣ ሶስት እንቁላል አለኝ፣ ቫኒላ አለኝ፣ baking soda አለኝ፣ baking powder እና baking soda አለኝ፣ ዱቄት 1 ከግማሽ ለውዝ፣ ስኳር ግማሽ cup፣ እዚህ ጋ የቅቤ የገበታው ቂጡ እንዳይዘው ላረግ ነው። ያው apple ወይም ቶፋ በምትፈልጉ color በ slice ከትፌ በዚህ መልክ ስስ አርጌ ነው የከተፍኩት። እንደምታዩኝ ቆንጆ አዘጋጅቻለሁ። ውድ ቤተሰብ፣ የሚያስፈልገን እነዚህ ብቻ ናቸው ማለት ነው። ከወፈረባችሁ ወተት ማድረግ ትችላላችሁ። እኔ ጠብታ ነው የማደርገው። ወደ ስራ ስንገባ ያ እንደምታዩት ያ ሁሉ ነገር አቀራርብ ያለው እንቁላሉ ከፍሪጅ ከወጣ 15 ደቂቃ መቆየት አለበት፣ ትንሽ እንትን እንደሌል እና ግማሽ cup ወተት አምጥቻለሁ። እንደምታዩት እሱን ውጭ ላይ ለብ ያለ ነው። ሶስት እንቁላል አረጋለሁ። ያው እንደምታዩኝ ከዛ ግማሽ cup ስኳር እንደምታዩኝ በደንብ በማሽን በእጃችሁም በሽቦ ያለው ነገር በደንብ መቀላቀል ነው። በደንብ በደንብ መምታት አለበት። ያው እጃችሁን ድክም ስለምለው ማሽን ካላችሁ ተመራጭ ነው፣ ማሽን ማለት ነው። በተለይም ሌላ ስራ ላይ የደከመ እጅ ደግሞ እንደዚህ ኬኮቹ ትንሽ ያደክማል መፍጨቱ፣ እንደኔ ከሆናችሁ ማለት ነው። መቼም ስላው ይሰለቻል። ብቻ አላህ ያግዘን እና እንዴት ናችሁ? አማን ናችሁ ግን አላችሁ? ውድ ቤተሰቦች እንግዲህ አበረታቱን፣ ብዙ ብዙ ነገር ጣፋጭ አሳያችኋለሁ ማለት ነው። እንደ ድሮ አይደለም፣ ቪዲዮ ራሱ መስራት ያሰለቻል። ድሮ ያው ጎበዝ ነበረ ነው። አንደኛ በነገራችን ላይ እኔ 2 አመት YouTube ሰርቼ አንድ ቀን ከፍሎኝ አያውቅም። ለዛ ነው መሰለኝ የሚሰለቸኝ። ከዛ ሩብ cup ዘይት አረጋለሁ። እንቁላልና ስኳሩን ከፈጫ ወዲህ እንደገና ሩብ ኩባይ፣ ግማሽ ኩባይ ወተት ማለት ነው። ለብ ያለ ዘይቱና ወተት፣ እንቁላል፣ ስኳር ሁሉንም በአንድ ላይ አድርገን እንቀላቅላለን። እንደምታዩት በደንብ ነው መፍጨት አለበት። ያው እንደምታዩት እንደዚህ ማለት ነው ውድ ቤተሰብ። ከዛ ዱቄቱ ለ baking soda ና baking powder ኡን አንድ ላይ እንቀላቅለዋለን ማለት ነው። ዱቄቱ ላይ ይመችላል። በአንድ ላይ የተዘጋጀ የተዋሃደ ስለሆነ ከሁለቱም baking soda ጥንጥ ነው የምናደርጉበት፣ ትንሿ የሻይ ማንኪያው አንዷ ማለት ነው። Baking powder ኡን ደግሞ ትልቁ ማንኪያ አንድ ነው ማለት ነው። ከዛ አንድ ከግማሽ ዱቄት ላይ አንድ ላይ እንደዚህ ማደበላለቅ ነው። በጣም ቀላል ነው ውድ ቤተሰብ። ከዛ ቫኒላን ጣብ አረጋለሁ። ለቫኒላ ደግሞ ለተይም የኬኮቹ በጣም ጣዕም ይሰጣል። የሆነ እንቁላል ሽታውንም ምንንም ያጠፋል። እና ሲበላ ራሱ የሆነ ሽታውም ደስ ይላል፣ ጣዕሙም ጥሩ ነው። ከዛ እንደዚህ ሁሉንም በአንድ ፈጭቼ ዘይቱንም እንቁላሉንም ስኳሩንም ቫኒላውንም ሁሉንም በአንድ እንደዚህ ካዘጋጀን በደንብ ፈጭተን ዱቄታችን መጨመር ብቻ ነው የቀረው ውድ ቤተሰብ። ከዛ እንደምታዩን ትንሽ ትንሽ እያደረግን እንጨምራለን ማለት ነው። ትንሽ ካሜራ እጅም አልተመቸኝም። እስክ ላሳያችሁ የወሰነበትን። ያው ዱቄቱ መጨመር ቀላል ነው። ያው ትንሽ ትንሽ እያረጋችሁ አንድ ለማቀላቀል ነው። ማሽን ከሌላችሁም በሽቦ ማማሰል አለ አይደል? በሱ ማድረግ ነው። እና እንደምታዩት በደንብ ሁሉንም መቀላቀል ግድ ነው የሚለው። ይኸው እንደምታዩኝ እየጨረስኩ ነው ማለት ነው። Oven ኤን ለኩሻለሁ 150 ዲግሪ ላይ። ቱፋውን እየከተፈ ነው። ቅድም ከትፈን ያዘጋጀነው ቱፋ ላይ 4 ማንኪያ ስኳር፣ 50 ግራም ንጹህ የገበታ ቅቤ አንድ ላይ እናበስለዋለን ማለት ነው። ትንሽ ልስልስ እንደልና ጣዕሙ ስኳራማ እንዳልሆን ማለት ነው። ኬክ ሲሰሩ ደግሞ ጣዕሙ ስኳር መሆን ያለበት። ስለዚህ 4 ማንኪያ ስኳር፣ 50 ግራም ቅቤ፣ ንጹህ የገበታ ቅቤ ማለት ነው። ከዛ ስኳሩ ቀልጦ ከ apple ጋር አንድ ላይ እስከሚሆን ድረስ እሳቱን በመጨረሻው ላይ ቀንሰን እናዋህዳለን ማለት ነው። እንደምታዩት መቀላቀል ብቻ ነው። ቀስ ብላችሁ ምንም የሚከብደው ነገር የለም። ለምን ለሊጡ ለመቀላቀል ይመቸናል። በኋላ ስቆርስም ደግሞ በጣም ደስ ይላል። ጣዕሙ ስኳራማ ነው የሚሆነው። እንደዚህ እንደምታዩት ስኳሩ ቀልጦ apple ኡም ደግሞ ጣዕሙን የስኳሩን እንትን ብሎታል። ከዛ ያዘጋጀነው ሊጡ ላይ መቀላቀል ነው። ግን መጀመሪያ oven ኣችን መለኮስ አለብን። እኔ ለኩሻለሁ፣ እናንተስ ለኩሳችኋል? እና እንደዚህ ነው የምላችሁ ውድ ቤተሰብ። አሁን ስኳሩ ቅልጥ ብሏል። Apple ኡም እንደምታዩት ልስልስ ብሎ ብስል ብሏል። በኋላ በ oven ውስጡም መበሰል ይችላል፣ ግን ጋዝ ውስጡም መበሰል ይችላል። ግን ጣዕሙ ስኳርና የስኳራማ እንዲሆን ስለፈለግኩ ነው እኔ በጋዝ ቀንስ ያለ ጋዝ ላይ እንደምታዩት ያዘጋጀሁት። አሁን ቱፋና ወይም apple ሎዝ ሰውጅ ነው የቀረው። ሁለቱንም አንድ ላይ ቀላቅለን የምንፈልገው እቃው ላይ ማድረግ ብቻ ነው ማለት ነው። ከታች የኬኮች ወረቀት ተጠቅሜበታለሁ። ትንሽ ያው ቱፋውን እስከመዘጋጀው ድረስ ወፈር ብሎታል። ቀድመን ብናዘጋጀው ጥሩ ነው፣ ግን እኔ ትኩሱን ስለፈለግኩ ነው፣ በኋላ ድርቅ እንዳይለው ስኳሩ፣ ለዛ ነው ሊጤን አዘጋጅቼ ወደ ቱፋ ሄድኩኝ ማለት ነው። እንደዚህ ከቀላቀለን ወዲህ ሎዝን እንቀላቀላለን። ቱፋውንም አንድ ላይ አድርገን ያው የምንፈልገው oven ውስጥ ላይ ማድረግ ነው። እንደምታዩት መጀመሪያ ሎዝ አረኩኝ። ከዛ ደግሞ እያዘጋጀነ ቱፋውን አንድ ላይ እንቀላቀላለን። ማሽን አይገባም። ባላችሁ በማንኪያም ሆነ እንደዚህ የኬኮች ፕላስቲኮቹም ካለ ተመራጭ ነው ማለት ነው። አሁን እንደምታዩት የ already ሆኖታል፣ ተዘጋጅቷል ማለት ነው። የምፈልገው እቃው ላይ የገበታ ቅቤን እነፋለሁ፣ spray ማለት ነው። Spray ካላችሁ የቅቤው ጥሩ ነው። የዶሮም ለምዝም መጠቀም ትችላላችሁ። ከዛ ከአዘጋጀነው ሊጡን ያዘጋጀነው እቃው ላይ ማንኛውም ቀለም መጠቀም ትችላላችሁ። ማረግ ነው ውድ ቤተሰብ፣ እንደነገርኳችሁ 150 ዲግሪ ላይ ጋዜን ለኩሼ ያለው። እኔ ማንኛውም ሰዓት ማቆየው ቀስ ያለ እሳት ሆኖ 35 ደቂቃ ብቻ ነው ኬክን ማቆየው። ግን አንዳንዴ oven የሚቸኩሉም አለ የማይቸኩሉም አለ፣ እንደ oven ኣችሁ ነው። እና የኛ ቤት oven ኡ አንዳንዴም ላሽላል፣ ከታችሁም ከላይም አንዳንዴ ቅጥል የሚያደርጉ ቀን ሁሉ አለ። ተጠንቀቁ። እኔ እስክ ብረት ነገር ከታች አረጋለሁ እንዳያቃጥለኝ ማለት ነው። መቀነሻ አለ ግን ያው ኬኩ time ኡ እንዳይበላሽ፣ ሰዓቱን እንዳይበላሽ መሆን ያለበት 35 ነው ወይ 30 ደቂቃ ነው። 5 ደቂቃ አንዱ ቢቀራም ችግር የለውም። ግን ሙሉ በሙሉ በስስ ወፈር ያለ አይደለም የኬክ ሊጥ። እኔ ሁሌ የምጠቀመው ስስ ነው። ዳቦ ስሰራና ኬክ ሲሰራ ያ ቀጠን እናደርጋለሁ። በኋላ ውስጡ ፍርስ ፍርስ ነው የምለው። ይሄ ወፈር የሚል ሊጥ ወፈር ብሎ ነው የሚቀረው። Already ኬኬን አውጥቻለሁ። በላይ ላይ የምናደርገው ሶስ ነው ማለት ነው። እዚህ ጋር ክሬም ግሽት አለኝ፣ የተፈጨ ስኳር አለኝ፣ መቀላቀለው እቃ አለኝ ማለት ነው። ብዙ የሚያስፈልገን ነገር የለም። እንደምታዩኝ ስኳሬን አደርጋለሁ 2 ማንኪያ፣ ያው እንደምትወዱ እኔ 3 ማንኪያ ነው የተጠቀምኩት። ገሽታን ክሬሙን እናደርጋለን። ያው እንደምታዩኝ 3 ማንኪያ ስኳር ከገሽታው ጋር ትንሽ ወተትን ጠብ እናደርጋለን። ብዙ አይደለም፣ ጠብታ፣ ብዙ አያስፈልገውም ማለት ነው። እንደምታዩኝ ትንሽዬ ጠብ፣ ያው ገሽታ ላይ ትንሽ እንትንነት ስላለው ብዙ አናረግም፣ ቅጥነቱ እንዳይመጣ ማለት ነው። አንደኛ ጣዕሙ ትንሽ እንትን እንደሊሆን፣ ክሬም እንደሊሆን ስለፈለግኩ ነው። አለማረጉም ትችላላችሁ። ብዙ ሰው አይፈልግም፣ እኔ ግን አረጋለሁ እና እንደ ቤተሰባችሁ ነው። የሚወዱ ከሆነ ሶስ ወይ እንደምታዩት ቆንጆ ሆኖ ወጥቶታል። Brown ሆነ ይመስላል፣ ካሜራ ይሁን አላውቅም፣ ግን ቆንጆ ነው። እንደምታዩት በጣም ነው የሚያምረው። ከዛ ያዘጋጀነውን ስኳር ፈሰስ እናደርግና የኛ ጋር መቼም አይቆርስም። የኔ ኬኮች እዚህ ጋር እንደማይቆርስ ታውቃላችሁ። እንዳለ እዛ ነው የሚሄደው። ግን ያው ምን የመሰለ ቅዝቅዝ ብሎታል። ሲቀዘቅዝ ነው አሁንም ያው ከእቃውን ማስለቀቅም አለብን። ምንፈልገው ሶሶቹ በላይ ለማድረግ ያለበት ኬኩ ሲቀዘቅዝ ነው። ኬኩ ወዲያውም እንደበሰለ ወዲያውም መቆረስ እኔ እንጃ ትንሽ ፍርስፍርስ ስላል፣ አንደኛ ትኩስም ስለሆነ ልትበሉ ራሱ ኬክ ቅዝቅዝ ስል ነው ጣዕም ያለው። ትኩስ ሲሆን እኔ እንጃ፣ እኔ አልወድም ትኩስ ኬክ። አንዳንድ ሰው ትኩስን ይወዳል ኬኩን ማለት ነው። ምን ፈልገው decoration ያላችሁን apple አረኩኝ። ያው ከሎዙም በላይ ላይ እንደዚህ አሳምራችሁ መቀረብ ብቻ ነው። እኔ ደግሞ የሆነ አሳምሬ መቀረብ በጣም ነው የምወደው። ጊዜ ቢኖር በተለይም በቃ ስትሰሩ አቀራረቡ ሳትበሉ ፊታችሁ ፍትፍት እንደሚባለው እንደዚህ ቆንጆ ሆኖ ሲቀረብ በጣም ደስ ይላል። የታች ያለውን ስኳር በማንኪያ እየዛቁ ነው የሚጠጡት። ስለዚህ እኔ ቁጭ አድርጊያቸዋለሁ እንደምታዩኝ በዚህ አሳምሬ ምን ብዬ ቀረብኩኝ እላችኋለሁ ውድ ቤተሰብ። እና ብዙ ብዙ ነገር አሳያችኋለሁ። የምትፈልጉትም ነገር ካለ ንገሩኝ፣ comment ላይ አስቀምጡኝ ውድ ቤተሰብ። እና እስኪ አበረታቱኝ። እኔ YouTube ተኝቶታል፣ አያከፍል አይመን አይል ዝም ብዬ ነው የምለፋው። እስኪ ኢትዮጵያ ሴት አንቀሳቅሳለሁ ብዬ ነው እንግዲህ YouTube ትላልቅ YouTuber ኦቹ ከተገናኘው ብዬ በተስፋ ነው የምጓዘው። እስካሁን ከፍሎኝ አያውቅም እና እስከ 2 አመት ሞልቶኛል። ይሄ 2 አመት ነው እንግዲህ እንደዚህ ነው የምላችሁ ውድ ቤተሰብ። ኢትዮጵያ ለዘላለም ትኑር። የድሮ ሰላምታውን አላህ ይመልሰን። ከኛ እኛንም ከስግደት አላህ ይመልሰን፣ ወደ ቤተሰብ የቀላቅለን። እኔ በቅርቡ እየተጎዛው ነው። አዳምጡ የኔ ቤተሰብ፣ የኔ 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 ሆናችሁ ማለት ነው። እና ይሄ ነው ከኔ ጋር የሚጓዘው፣ እጅ ወደ ላይ ይሄ ነው የምላችሁ። እንግዲህ የቱፋ ኬክ አሰራር በዚህ ላይ እንግዲህ ጨርሰናል። በጣም ነው የሚያምረው፣ ጣዕሙም ልዩ ነው። ሞክሩት፣ ትወዱታላችሁ። እንግዲህ እንደምታዩት wow ጣዕሙ ልዩ ነው። ከምሬ ነው። በልታችሁ አትጠግቡም። በተለይ ኔስካፌ ይዛችሁ ከሳትና ጥዋት ልዩ ነው። የማንም ልስጠው ማትል ነው እና ሞክሩት፣ ትወዱታላችሁ። እንደምታዩት ከለሩም ያምራል፣ ውስጡም በጣም ቆንጆ ነው። ፍርስ ፍርስ ያለ እና እንደምታዩት ትንሽ ቪዲዮ ደጋገመው ማለት ነው። እኔ አንዱን ጨመርኩት፣ ግን በራሱ ጊዜ ነው መሰለኝ ሁለተኛው የጨመረ። እና ይወዳችኋለሁ ውድ ቤተሰብ፣ አማን ሆንልኝ፣ ሰላም ሆንልኝ። ሌላ ቪዲዮ ይዤ እስከምቀርብ ድረስ እወዳችኋለሁ ውድ ቤተሰቦች፣ አበረታቱኝ። Like፣ share፣ subscribe አድርጉልኝ። እወዳችኋለሁ።